أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون، نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة، ادفع بالتي هي أحسن، فإذا الذي بينك وبينه عداوة كأنه ولي حميم. በቃ እዚህ በቃናል፣ ብዙ እንዳላስረዝምባቸው። እሺ፣ ማዳን እና መዳን በኢስላም የሚል መጽሐፍ ነው ዛሬ የተዘጋጀው። እንግዲህ እስላም ትልቅ ትኩረት አድርጎ ካስተማራቸው አስተምሮች መካከል አንደኛው እሱ ነው። የሰው ልጅ እንዴት ነው መዳን የሚችለው፣ ማዳንስ የሚችለው ማን ነው የሚለውን ነገር ስለ ድህነት በደንብ አድርጎ አስተምሯል። መዳን የሚገኘው በአንዱ በአምላክ በአላህ ስብሐነ ወተዓላ ነው። ሰዎች በእርሱ በማመን እርሱ በነቢያት በኩል ያዘዘውን አምልኮ በመፈጸም በዚህ ይድናሉ። አማኞች እንደዳኑ አላህ ስብሐነ ወተዓላ ቃል በቃል በቁርአን ላይ ይናገራል። ብዙ ጊዜ ድናቸዋል ወይ የሚል ጥያቄ ይነሳል። ቃል በቃል አላህ የምዕመናን ምዕራፍ በሚለው ላይ የመጀመሪያውን አያ ያስቀመጠው ቀድ አፍለሐል ሙእሚኑን የሚል ነው። ምዕመናኖች በእርግጥም ዳኑ ይላል። የዳኑበትን ምክንያት ደግሞ እዚያው ይናገራል። በሌላም ስራዎች ላይ ኢነ ለዚነ አመኑ ወዐሚሉ ሷሊሓት እያለ በዚህ መስፈርት ያስቀምጠዋል። እነዚያ በእኔ በአላህ አምነው እኔ ያዘዝኳቸውን ደግሞ መልካም ስራዎች የሰሩ እነርሱ እንደዳኑ እያለ ይናገራል። ስለዚህ ሰዎች የሚያድናቸው አንድ አምላክ አላህ ስብሐነ ወተዓላ ነው። እንዲሁም የሚድኑበት መንገድ ምንድን ነው? በዚህ በአንዱ እርሱ ብቸኝነት በመገዛት መከተል የዛኔ ይድናሉ ማለት ነው። እንዲሁም ይህን መንገድ ለተከተለ ሰው አንደኛ ከምድራዊ ሕይወት በክህደትና በቢድዓ ላይ ከመውደቅ ይድናል። በቀጣዩ ዓለም ደግሞ ከአላህ ስብሐነ ወተዓላ ቁጣና ከገሃነም ይድናል። ይሄ ነው። እንዲሁም የዘላለማዊ ሕይወትን ይወርሳል፣ ገነትን ያገኛል፣ ለዘላለም በእርሱም ውስጥ ይኖራል። ይህን ሁሉ ዋስትና ይዞ የመጣ ሃይማኖት ነው ኢስላም። አላህ ይህን ጥቅልል አድርጎ ሲናገር በሱራ ሉቅማን ላይ ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩ ሰዎች አለ፣ የሚዳንባቸውን መስፈርቶች ካስቀመጠ በኋላ لهم جنات النعيم ለእነርሱ የገነት ጸጋ አለችላቸው ይላል። خالدين فيها በእርሷም ውስጥ ለዘላለም ዘውታሪዎች ናቸው አለ። وعد الله حقا ይህ የእኔ የአላህ ቃል እውነት ነው አለ። እርሱ ቃል ገብቷል። በቃ በእርሱ አምነው መልካምን ለሰሩ የዘላለማዊ ሕይወትን እንደሚሰጣቸው ይህ የኔ ቃሌ ነው፣ ቃሌም እውነት ነው ይላል። እና ይህን ይመስላል። ጀዛኩሙላህ ኸይራ ወባረከላሁ ፊኩም። ቀጥሉ።
ጀዛከላህ ኡስታዝ ሁዙ። ፕሮግራማችን ያው እንደምታዩት በቁርአን ተከፍቷል። ኡስታዝ ሁሱን ማያውቀው የለም። ያው ድንቅ የሆነ ገለጻና በሚያምረው ድምፁ ማሻላህ ቀርቶልናል። ማሻላህ አሁን ወደ ፕሮግራማችን ተከፍቷል። ኢንሻላህ አሁን በ order እንሄዳለን ኢንሻላህ። So አሁን መጽሐፉ እንደምታውቁት ማዳንና መዳን የሚለው መጽሐፍ ኢንሻላህ የምረቃ ፕሮግራም ነው። አሁን ለመጣችሁ ሰዎች የኡስታዝ ወሂድ በአማርኛ በሌላው ቋንቋ ሳይጨመር የኡስታዝ ወሂድ ስምንተኛው መጽሐፉ ነው ኢንሻአላህ። ይሄ ማዳንና መዳን ውስጡ content ኡ ምን ይመስላል፣ ከሌላው ጊዜ በተለየ ራሱ ከገጽ ብዛት ተለቅ ያለ መጽሐፍ ነው ኢንሻአላህ። አሁን ተራ በተራ ኢንሻአላህ የዚህ መጽሐፍን አንድ በአንድ እያየን እንመጣለን። አላህ ካለ የመጀመሪያውን ኢንሻአላህ የመጽሐፉን ማለት ነው የመጀመሪያውን መግቢያውን እና introduction ኑን review አድርጎ የሚገመግምልን እና ስለ መጽሐፉ ትንሽ የሚልልን ሞክሼ ስሚዞ student ይሆናል። ወደ እሱ አሁን መድረኩን ኢንሻአላህ እናዛውራለን። በደንብ እያዳመጣችሁ copy link ኡና tap tap ኡ ግን እንዳይረሳ እሺ። ሁላችሁ ባረክላ ሁላችሁም እንዳይረሳ። ስሚዞ አለ?
አለው አለው፣ ይሰማል ድምጼ?
አዎ ትሰማለህ። ኢንሻአላህ ስሚዞ መግቢያውንና introduction ኑን እስቲ review አድርግልን። ጀዛከላ። Admin ኦች አንዴ ትልቁ ላይ አድርጉት ስሚዞ።
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ويا قوم ما لي أدعوكم إلى النجاة وتدعونني إلى النار ይላል አላህ سبحانه وتعالى። እኔ ወደ መዳን የምጠራችሁ ሲሆን ወደ እሳት የምትጠሩኝ ስትሉ ለእኔ ምን አለኝ ይላል። ይሄ የመጽሐፉ መግቢያ ላይ የምናገኘው በትልቁ የተቀመጠው የአላህ سبحانه وتعالى ቃል ነው ማለት ነው። ማዳንና መዳን የሚለው መጽሐፍን ስንመለከተው፣ መቅድሙን ስንመለከተው፣ መጽሐፉ ገና መግቢያው ላይ ኡስታዝ ይህም መጽሐፍ ሲጠቅስ ከ Bible እና እንዲሁም ደግሞ ከቁርአን ከሀዲሶች እያጣቀሰ የጠቀሰበት መጽሐፍ ነው ሙሉን ስንመለከተው ማለት ነው። መቅደሙ ላይ መጽሐፍ ቅዱስ ላይ ለምንድን ነው የምንጠቅሰው? መጽሐፍ ቅዱስን ጠቅሰን ለምንድን ነው የምናብራራው? ከማናምንበት መጽሐፍ ለምን መጥቀስ አስፈለገን ከሚለው አኳያ ሰፋ ያለ ዳሰሳዎችን ሲያደርግልን እንመለከታለን ማለት ነው። መጽሐፉን ላይ በጣም መቅድሙ ላይ ብቻ እንኳን ስንመለከተው በጣም ሰፊ የሆኑ ማብራሪያቶችና ልብ ብሎ ላስተዋለ ሰው ትልቅ እውቀቶችን የሚጨብጥባቸው፣ እንግዲህ በፕሮቴስታንት አኳያ ላይ ኢየሱስ የሚለውን ስም በመጥራት ኢየሱስ ያድናችኋል የሚለውን ነገር ሲጣሩ እንመለከታለን። በዚሁ መቅደሙ ላይ ኡስታዝም እንደሚያስቀምጠው ነገረ ድህነት ላይ ብዙ ጊዜ ስናተኩር አንታይም ብዙዎቻችን። እንግዲህ አንድ ሰው ኢየሱስ ያድናል ብሎ ወደ እናንተ ጋር ቢመጣ፣ ኢየሱስ ጌታ ነው ብሎ ምን ሙግት አፈር ድሜ የበላ ሆኖ እንመለከተዋለን። ነገር ግን አንድ ሰው ጋራ ኢየሱስ ያድናል ብሎ ሲመጣባችሁ ምን አይነት መልስ መስጠት አለብን፣ እንዲሁም ደግሞ ምን አይነት አቀባበል ነው ለእነሱ ማሳየት አለብን ከሚለው አኳያ ከሙስሊሞች በእኛ አካባቢ ላይ ይህንን ለእነርሱ የምናሳይበት መንገድ ይሄ ድነት ነጥብ ከመሆኑ አኳያ የምንሄድበት መንገድ በስፋት አናየውም እና ከዚህ አኳያ ይሄ መጽሐፍ በጣም ወሳኝና ወሳኝ ነው። ባለፈው ሳምንት ላይ እኔም እንደተናገርኩትኝ ብዙ ጊዜ salvation ትምህርት ላይ በጣም እንግዲህ ከኛ ከሙስሊሞች አንጻር የሌላው እምነት ላይ አሁን በተለይም በነሳራዎች ላይ የምንመለከተው የ salvation ትምህርት በጣም አስቂኝ ነው። በአንድ የፎቅ ቤት ውስጥ ወይም ደግሞ በአንድ ቤተ መንግስት ውስጥ ሲኖር እየኖረ ያለ አንድ ሰው፣ የሆነ ባለስልጣን ቤተ መንግስት ውስጥ እየኖረ ያለ ሰው፣ ጭቃ ቤት ውስጥ ያለው ሰው እኔ እኮ በጣም ድሎት ውስጥ ነኝ ብሎ ቤተ መንግስት ውስጥ የሚኖረውን እንደማብሸቅ ማለት ነው። ከዚህ አንጻር እስልምና ላይ ያለን salvation ትምህርት በጣም ደንዳናና በጣም ደረታችንን ነፍተን ልንሄድበት የምንችል ነው። ከዚህ አኳያ ብዙዎቻችን ይህንን ገልጠን ለሰዎች ስናሳይ ይህንን ትምህርት አንታይም እና ኡስታዝ ይህንን መጽሐፍ አሳትሞ ይሄኛውን ለመገምገም በመገኘቴ እና እንዲሁም ደግሞ በዚህ ይሄ ምርቃት ላይም በመገኘቴ እንዲሁም ይሄ መጽሐፍ በማንበቤ ትልቅ ክብር ይሰማኛል እና ለዚህም ጀዛከላህ ማለት እፈልጋለሁ። በዚህ መጽሐፍ መቅደሙ ላይም ብዙ ዳሰሳዎች የተደረጉበት ነው። ከዚህም አኳያ ኢየሱስ ያድናል ሲባል ምን መመለስ እንዳለብን፣ የኢየሱስ ስም ብዙ ጊዜ እንደምታውቁት ኢየሱስ የሚለው ስም በራሱ መድኃኒት ማለት ነው እያሉ ወደ እኛ ጋር ሲመጡ እንመለከታለን። እውነት መድኃኒት ማለት ነው ወይስ ደግሞ ምን ማለት ነው ከሚለው አኳያ እንግዲህ ብዙዎቹን የኡስታዝን ሰባቱንም የስምንቶቹንም ያለፉት መጽሐፍቶችን ከተመለከታችሁት ከቋንቋ አንጻር ከመሳሰሉት አንጻር ሰፋ ያለ ደሳሳ ሲያደርግ እንመለከታለን። እና እዚህ ጋርም ኢየሱስ የሚለው ስም በቋንቋ አንጻር እንዲሁም ደግሞ ከኢየሱስ ይሄ የምናገኘው አዲስ ኪዳን ላይ የመጣው ኢየሱስ ከእርሱ ከመሲሁ ኢየሱስ በፊት ሌሎች ኢየሱስ የተባሉ ሰዎች መጠሪያ ሆኖ እንደሚያገለግልና ኢየሱስም ይሄ ስም ለምን እንደተሰጠውም ከዚህ አኳያ መቅድሙ ላይ በስፋት ያብራራል ማለት ነው። እንዲሁም ደግሞ ኢየሱስ ያድናል ሲባል እኛ ሙስሊሞች ምን አይነት ኢየሱስ ያድናል ነው የምንለው፣ ከምንድን ነው ያድናል የምንለው የሚለውንም እዚህ ጋር ዳሰሳ የተደረገበት ክፍል ነው። ማዳንና መዳን በአጭሩ ለማስቀመጥ እሞክራለሁ። በኋላ ላይ በምንመጣው ክፍል ላይ እንግዲህ የአላህ ፍቃድ በሚለው ላይ ሰፋ ያለ ደሳሳ ስለማደርግ እዚህ ላይ በአጭር ባጭሩ ለማድረግ እሞክራለሁ ከሰዓት አንጻር። እንዲሁም ደግሞ ማቴዎስ ወንጌል ምዕራፍ 9 ቁጥር 3 ላይ በመሳሰሉት መጽሐፍ ቅዱስ ክፍሎች ላይ በክርስትናው አካባቢ ላይ ኢየሱስ ኃጢአትን ያስተሰርያል ተብሎ የሚነሱ ነጥቦችን ድባቅ ተመቶ እዚህ ላይ እንመለከተዋለን። በጣም ከመቅድሙ ላይ አኳያ እንኳን ስንመለከተው ማለት ነው። በኃጢአት በአልጋ ቁራኛ የነበረውን ሰው ኃጢአት ተሰርዮለታል ተነስ ብሎ ሲለው የነበረው ሰውዬ ኢየሱስ ኃጢአትን ማስተሰረይ ይችላል፣ ስለዚህ እያሉ የሚያነሱት ነጥብ በቀላሉ ማንሳት እና ይህን ነጥብ በቀላሉ መሞገት የቻለበት ክፍል ነው። ሐዋርያት ስራ ምዕራፍ 5 ቁጥር 31 ላይ ይህም እግዚአብሔር ለእስራኤል ንስሐ ኃጢአት ስርየት ይሰጥ ዘንድ ራስን መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። ራስን መድኃኒት አድርጎ በተደራጊነት እንዳደረገው ይህም ክፍል ያስቀመጠበት ነው። እንዲሁም ክርስቲያኖች እመኑ ትድናላችሁ የሚሉን ከምንድን ነው የሚለውም በጣም ደስ የሚል point የተነሳበት ነው። እዚሁ መቅድሙ ላይ ክርስቲያኖች እመኑ ትድናላችሁ የሚሉት ከምንድን ነው? እዚህ ጋርም የሚያቀርባቸው ምሳሌዎች አሉ። በሽታው ሳይታወቅ መድኃኒቱ ጥቅም የለውም አይደል? አንድን ሰው ታካሚ ነው ተብሎ ሲባል በሽታው ሳይታወቅ ዝም ብላችሁ መድኃኒት አትሰጡትም። እንዲያውም በሽታው ላይ በክርስቲያኖች አካባቢ ላይ ምንድን ነው በሽታው? በኋላ ወንድሞች የሚያቀርቧቸው አሉ። የኃጢአት ውርስ ነው፣ ድቀተ ባህሪ ነው የመሳሰሉት ነገራቶች የሚያነሷቸው በእነርሱ መካከል ስምምነት የሌለው ነገር ቢሆንም ነገር ግን እኛ የምንጠይቃቸው ጥያቄ አለ። ምንድን ነው በሽታው? ከምን በሽታ ነው የሚያድነን? ከምንድን ነው የሚያድነን የሚለው ታላቅ ነጥብ ነው ማለት ነው። በዚሁ መጽሐፉ ላይ ኡስታዝ ቃል በቃል የተጠቀማቸውን ጥያቄዎች ባነብ ደስ ይለኛል። እንደዚህ ይላል። በጣም ሰፊ የሆኑ ጥያቄዎችን እዚህ ላይ ያቀረበ ሲሆን ግን በአጭሩ ትንሿን ለማቅረብ አይ ኢየሱስ ከገሃነም ያድናል ካላችሁ ኢየሱስ ከገሃነም ለሚገባው ሙቷል? አዎ ካላችሁ ለምን ሰው ከገሃነም ይገባል? በአዳም ኃጢአት ሰው ሁሉ ያለ ምርጫውና ያለ ፍላጎቱ ኃጢአተኛ ከሆነ ክርስቶስ ሞተ። ሰው ሁሉ ያለ ምርጫውና ያለ ፍላጎቱ ጻድቅ መሆን ነበረበት። ለአዳም ሲሆን ያለ ፍቃዳችንና ያለ ፍላጎታችን ሆኖ ለክርስቶስ ሲሆን ደግሞ በምርጫና በፍላጎታችን እመኑ ንስሐ ግቡ ማለት ፍትሐዊ አይሆንም በሚል እዚህ ጋር የሚያነሳቸው ነጥቦች አሉ። እንዲሁም ደግሞ በኢስላም ማዳንና መዳን የአላህ ፍቃድ፣ ማዳንና ማዳን የአላህ ነው። ማዳን የአላህ ሲሆን መዳን ደግሞ የእኛ ፍቃድ ነው። እዚህ ላይም በአጭሩ እዚህ ጋር ትንሽ ነጥቦችን ያስቀምጣል ማለት ነው። ቅድም እንዳልኳችሁ ነገረ ድህነት ላይ ማተኮር እንዳለብን እና ይህ መጽሐፍ ተመልክተን ለሰዎች ማጋራት እንደሚኖርብንም እዚህ ጋር recommendation እናገኛለን። ብዙ ጊዜ እንደማናተኩርበት ማለት ነው። በዚህ ማጠቃለያ ላይ እዚህ ላይ ማድረግ ለማቅረብ የፈለግኩት መቅድሙ ላይ ወይም introduction ኑ ላይ እዚህ ሀሳብ ላይ ፍሬያማ ነጥቦች ብዙ ጊዜ መቅድሞቹ ላይ አይታይም እና የኡስታዝ መጽሐፎች መግቢያዎቹ እና መቅድሞቹ ላይ ፍሬያማ ሀሳቦችን ብዙ ጊዜ እናገኝበታለን። እዛ ላይ ነጥብ ላይ ብቻ ሰፋ ያሉ ዳሰሳዎችን እና ብዙ ሹብሃቶች በቀላሉ የሚመለሱባቸው ነን እናገኛለን። ወደ ውስጥ ስንገባ ገና ብዙ የሚመለሱ ሹብሃዎች ያሉ ሲሆን እስካሁን ድረስ ግን የሆነ ነጥቦችን የምትይዙበት ነው ማለት ነው። ወደ መግቢያው ስናልፍ በዚህ እንትን ላይ መግቢያው ላይ ማለት ነው ወደ 36 የሚሆኑ የቁርአን ማስረጃዎች የተጠቀሱበት ነው። ለእያንዳንዱ ለሚያቀርባቸው ንግግሮች፣ ለሚያቀርባቸው ሙግቶች ለእያንዳንዱ ቁርአን ማስረጃዎችን የሚያቀርብ ነው። ወደ 36 የሚሆኑ የቁርአን ማስረጃዎችን አስደግፎ የተናገረ ሲሆን እንዲሁም 5 የሚሆኑ የሐዲስ ማስረጃዎችን ተፍሲራቶችን አስደግፎ የተናገረበት ነው ማለት ነው። መግቢያውን ገና ከመግባታችን የምናገኘው በ introduction ላይ የተጠቀምኩት የቁርአን ያለ ያህንን ላንብብላችሁ። ويا قوم ما لي أدعوكم إلى النجاة وتدعونني إلى النار። ወገኖቼ ሆይ ወደ መዳን የምጠራችሁ ሲሆን ወደ እሳት የምትጠሩኝ ስትሆኑ ለእኔ ምን አለኝ? እኛ ሙስሊሞች ነሳራዎችን ወይም ከእስልምና ውጭ ያሉ ሰዎችን የምንጣራው ወደ ምንድን ነው የሚለውን እዚህ ላይ መጽሐፍ ላይ እንግዲህ በመቅድሙ ላይ በትንሹ ነካ አድርጎት የነበረውን ክፍል በመግቢያው ላይ በስፋት የዳሰሰበት ነው ማለት ነው። በስፋት ስል በስፋት የዳሰሰበት ነው። ከመግቢያው ላይ ስትመለከቱት በጣም ብዙ አስፈላጊ ነጥቦችን የምታገኙበት ነው። እንዲሁም በውስጡ ነገረ ድህነት ጥናትን በኢስላም ምን እንደሆነ፣ በእስልምና ነገረ ድህነት ወይም soteriology ወይም ደግሞ ፈላህ ነጃ የምንለው ነገራቶች ምን ማለት እንደሆኑ ከቋንቋ አንጻር ቅድም እንደነገርኳችሁ የኡስታዝ መጽሐፎች ለየት የሚያደርጋቸው ከቋንቋ አንጻር፣ ከነህው አንጻር፣ ከ grammar አንጻር ሰፋ አድርጎ መስደሮችን እየፈለገ የሚያመጣበት ከመሆኑ አንጻር በጣም ልዩ ያደርገዋል። እና በዚህ መጽሐፍ ላይ የምናገኘው ሰፋ የተደረገ የ soteriology ትምህርትን፣ አንድ ሰው ነገረ ድህነት እስልምና ላይ ምን ይመስላል የሚለውን እስልምና ቁርአንና ሐዲስን ብቻ በማጣቀስ በዚህ ክፍል ላይ እናገኛለን ማለት ነው። ምንም አይነት የ Bible ጥቅሶችን በዚህ ክፍል ላይ አናገኝም። እና እዚህ ላይ የእስልምና ላይ ምን አይነት አስተምህሮ አለ፣ መዳን ማለት ምን ማለት ነው የሚለውን በስፋት እናገኘዋለን። በመቅድሙ ላይ ነካ አድርጎት የነበሯቸውን ማዳንና መዳን የሚለውን ክፍል በመግቢያው ላይ በስፋት የተዳሰሰበት ነው ማለት ነው። እንዲሁም በዚሁ ክፍል ላይ ምን እናገኛለን? وإن منكم إلا واردها كان على ربهم حتما مقضيا የሚለው የሱረቱል መርየም ምዕራፍ 19 ቁጥር 71 ላይ የምናገኘው በክርስቲያኖች የሚነሳ ሹብሃ አለ። ከእናንተም ወደ እርሷ ወራጅ እንጂ አንድም የለም፣ መውረዱም ጌታ የፈረደው ግዴታ ነው የሚል የቁርአን አያ አለ። እንግዲህ ከእናንተ ወራጅ እንጂ ሌላ የለም የሚለውን አንቀጽ በመያዝ ክርስቲያኖች ብዙ ጊዜ እንግዲህ ሁሉም ሙስሊሞች ገሃነም ይገባሉ እያሉ የሚያነሱት፣ በተለይም ብዙ ጊዜ በፕሮቴስታንት አካባቢ ላይ እንዲሁም በኦርቶዶክስ በሀገራችን የሚያነሱት ሹብሃ አለ እና ይህንን በቂ ማብራሪያ ለዚህ መልስ ተሰጥቶበት እናገኘዋለን ማለት ነው። Intro መግቢያውን በዚህ መጠን እንመለከተዋለን። ከዛ አንጻር እዚህ ጋር ላቁምና በቀጣይ በሰፋ ያለ ዳሰሳ እንገናኛለን ኢንሻአላህ።
ጀዛከላህ ሞክሼ ስሚዞ፣ ሞክሼ በመሆን ራሱ አኮራኝ። ማሻአላህ ጀዛከላህ ስሚዞ student፣ አላህ ይጨምርልህ። So አሁን ስሚዞ review ያደረገልን የነገረን just መግቢያውና introduction ኑ ምን ይመስላል መጽሐፉ ላይ ማለት ነው። የምታገኟቸው ይህንን ነው ማለት ነው። Okay፣ መጽሐፉ ላይ የምታገኙት እንደገባችሁ መቅድሙ፣ መግቢያው፣ introduction ምን ይመስላል የሚለውን ነው review ያደረገው ማለት ነው። ኢንሻአላህ አሁን ኢንሻአላህ ቀጥታ ወደ ምዕራፍ 1 እንሄዳለን። ምዕራፍ 1ን review እናደርጋለን ኢንሻአላህ። ዘግይታችሁ ለመጣችሁ ሰዎች ኢንሻአላህ book signing ላይ ነን። የኡስታዝ ወሂድ ስምንተኛውን መጽሐፍ ማዳንና መዳን የሚለውን መጽሐፍ ኢንሻአላህ በማስመረቅ ላይ እንገኛለን። ሁላችሁም እጅ ላይ ሊገኝ የሚገባና ስለ salvation፣ ስለ ነገረ ድህነት የሚያወሳ ትልቅ የሆነ መጽሐፍ ነው ኢንሻአላህ። እሱን እንቀጥላለን። ፕሮግራማችንን እንቀጥል ኢንሻአላህ። ምዕራፍ 1፣ I think ምዕራፍ 1 እኔው ራሴ ነኝ ለካ ያዝኩት። ስሚዞ ልቀጥል አይደል?
ቀጥል ሞክሼ፣ ሰፊ ላይሆን እንግዲህ።
ግድ የለም፣ ያው ስማችን ያው ስለሆነ ችግር የለውም። So okay፣ እኔ አላርዝመውም ኢንሻአላህ። ምዕራፍ 1 የኡስታዝ ወሂድ መጽሐፍ ማዳንና መዳን በኢስላም የሚለው ምዕራፍ 1 ስለምንድን ነው የሚያወራው? በዋናነት ስለ ኃጢአት ነው የሚያወራው። ስለ ኃጢአት ብሎ ነው የሚጀምረው ምዕራፍ 1። ምዕራፍ 1 በዋናነት የ content ኡ ማለት ነው ኃጢአት ብሎ ይጀምርና በውስጡ sub content ኦች አሉት። 1.1፣ 1.2፣ 1.3 እያለ 1.1 ላይ ጥንተ አብሶ፣ 1.2 ላይ ድቀተ ባህሪ፣ 1.3 ላይ ደግሞ የዘላለም ኃጢአት በሚል ማለት ነው። ምዕራፍ 1 ከገጽ 13 እስከ ገጽ 48 ማለት ነው የምታገኙት ጥንተ አብሶ ምንድን ነው፣ ድቀተ ባህሪ ምንድን ነው፣ የዘላለም ኃጢአት ሲባል ምንድን ነው የሚለውን ማለት ነው in detail በማስረጃ እና በመረጃ ማለት ነው አብጠርጥሮ የሚያይ መጽሐፍ ነው። So ምዕራፍ አንዱ ስለ ነገረ ድህነት እስሚዞ ቅድም mention እንዳደረገላችሁ ማለት ነው እያንዳንዱን ነገር in detail የሚያነሳ ነው። So ይሄ መጽሐፍ ቅድም እንደተነገራችሁ በአይነቱም በይዘቱም ትንሽ ጠበቅ ያለና ሰፋ ያለ መጽሐፍ ነው። ከገጽም አንጻር ማለት ነው ሰፋ ያለ መጽሐፍ ነው። So በምዕራፎቹ አራት ምዕራፎች ስላሉት አንዱ ምዕራፍ ብቻ ያለውን ከላይ ከላይ review ላርግላችሁ ለቅምሻ ያክል ከተነገራችሁ በኋላ እናንተ ደግሞ በእጃችሁ ስትይዙት ኢንሻአላህ በደንብ ታጣጥሙታላችሁ ማለት ነው። እዚህ ምዕራፍ 1 ላይ ባነበብኩት ማለት ነው ያስተዋልኳቸው አንዳንድ ነገሮች አሉ። በጣም የሚገራርሙ ነገሮች፣ በጣም የሚገራርሙ concept ኦችን ይዣለሁ። ለምሳሌ ከቋንቋ ስንጀምር እዚህ ምዕራፍ 1 ላይ ስለ ኃጢአት ያወራል ብለን በተነጋገርነው እዚህ ምዕራፍ 1 ላይ ማለት ነው ከቋንቋ ደረጃ ብናይ በጣም የሚማርካችሁ ነገር አንዱ ምንድን ነው? ይሄ የመጡ ቃላቶች ለምሳሌ ጥንተ አብሶ ሲባል ምንድን ነው? ግር ሊለን ይችላል አይደል? ድቀተ ባህሪ ሲባልስ ምን ማለት ነው? የዘላለም ኃጢአት ሲባል ምን ማለት ነው? Okay፣ እያንዳንዱ በግልጽና በቀላል አማርኛ ተቀምጠዋል።
Even etymological meaning ኣቸው ከምን መሰረታቸው ከየት ነው የመጣው የሚለው ራሱ እያንዳንዱ ማለት ነው በግልጽ እና በቀላል አማርኛ የተቀመጠበት ነው። Okay፣ ጥንተ አብሶ ሲባል ምን ማለት ነው? ድቀተ ባህሪ ምን ማለት ነው? የዘላለም ኃጢአት ሲባል ምን ማለት ነው የሚለውን እያንዳንዱን in detail የተቀመጠበት ነው ምዕራፍ 1 ላይ ማለት ነው። ስለዚህ ግዕዘኛ ሊሆን ይችላል፣ ግሪክ ሊሆን ይችላል፣ ዕብራይስጥ ሊሆን ይችላል። እያንዳንዱ እነዚህ ቋንቋዎች ማለት ነው በቀላልና easy በሆኑ language ኦች ማለት ነው የተቀመጠ መጽሐፍ ነው በውስጡ ይዟል ማለት ነው። So በስነ ኃጢአት ጥናት ላይ ምን እንደሆነ በጥልቅ እና በማስረጃ እና መረጃን በማስደገፍ ኢንሻአላህ የሚያቀርብ መጽሐፍ ነው ይሄ ምዕራፍ 1 specifically ማለት ነው። So የምታነቡት ምዕራፍ 1 ላይ እነዚህ ጥንተ አብሶና ድቀተ ባህሪ ምን ማለት ናቸው የሚለውን ከዳሰሳችሁ በኋላ፣ እያንዳንዱን ካስረዳችሁ ከሄደ በኋላ ይሄ ምዕራፍ 1 ማለት ነው አንዳንድ point ኦች ላይ ራሱ ተመልሳችሁ ድጋሚ ማንበብ የምትችሉት ወይም ደግሞ ማገናዘብ የሚጠበቅባችሁ ራሱ point ኦች አሉ። ለምሳሌ የኡስታዝ ወሂድ መጽሐፍ ላይ ምን ይላል? እዚህ ምዕራፍ 1 ላይ በኢስላም አስተምህሮ ይላል። በኢስላም አስተምህሮ አንድ ሰው ኃጢአት ሲሰራ ኃጢአተኛ ይሆናል እንጂ ኃጢአተኛ ስለሆነ ኃጢአትን አይሰራም ይላል። አሁን ይህንን የነገርኳችሁ ምን ያህሎቻችሁ ነው ቶሎ የገባችሁ? Okay፣ ቶሎ እስኪ የተረዳችሁት ምን ያህሎቻችሁ ናችሁ? አንዴ ልድገምላችሁ። በኢስላም አስተምህሮ አንድ ሰው ኃጢአት ሲሰራ ኃጢአተኛ ይሆናል እንጂ ኃጢአተኛ ስለሆነ ኃጢአት አይሰራም ይላል። ስለዚህ ያለው የ salvation መንገድ ላይ በእስልምናና በክርስትና ላይ ያለው ማለት ነው explicitly ማለት ነው በጣም ጥርት ተደርጎ ማለት ነው የተነገረው፣ በጣም ጥርት ተደርጎ። አንዳንድ ደግሞ የማታውቋቸውን ደግሞ አዳዲስ የሆኑ information ኦችን ለምሳሌ ይዞላችኋል። ለምሳሌ ከማስረጃና በመረጃ አስደግፎ ማለት ነው። ለምሳሌ አምላክ አዳምና ሔዋን ኃጢአት በማድረጋቸው ተደስቶ እንደነበረ ታውቃላችሁ? ምን ያህሎቻችሁ ታውቃላችሁ? ማስረጃውን ከዚህ ከምዕራፍ 1 ላይ ታገኙታላችሁ። አምላክ አዳምና ሔዋን Islamic ላይ አይደለም ያነሳውላችሁ። አምላክ አዳምና ሔዋን ኃጢአት በማድረጋቸው ተደስቶ ነበር ብትባሉ ምን አይነት ስሜት ይሰማችኋል? ይህንን ምዕራፍ 1 ላይ ማለት ነው ስታነቡ ከነ ማስረጃው በደንብ ተገልጾ ታገኙታላችሁ ማለት ነው። ከሰው በፊትስ ሌሎች ዲያብሎስና መላእክት ኃጢአት አድርገው እንደነበረስ ታውቃላችሁ? ማስረጃ ውስጥ እናንተ ጋር አለ። ይህ መጽሐፍ መልሱን ይዞላችሁ መጥቷል ማለት ነው። So ቅድም እንደነገርኳችሁ ጥንተ አብሶና ጥንተ ድቀተ ባህሪ ምንድን ነው? ውጤቱስ የሚለው ምንድን ነው? በዚህ ነገር ላይ ደግሞ የተከፋፈሉት እነማን ናቸው? ካልቪኒስቶች እነማን ናቸው? አርሜኒያን ስንል ምን ማለታችን ነው? ከኦርቶዶክሶች ምንድን ነው የሚያምኑት የሚለውን እያንዳንዱን in detail ነው የሚያስቀምጥላችሁ እስከየት ድረስ ማለት ነው። Immaculate Conception የሚለው ወይም ደግሞ የማህፀን ተጠብቆት የሚለው ራሱ ምንድን ነው? በዚህ ነገር ላይ በውስጡ ያለው confusions ምን ይመስላል? ካልቪኒስቶች እነዚህ አምስቱ TULIP ኣቸው ምንድን ነው የሚለውን እያንዳንዱን ማለት ነው ፈርጀ ብዙ በማድረግ ማለት ነው ኡስታዛችን ለማስቀመጥ ሞክሯል። ኢንሻአላህ። So ምዕራፍ 1 ከላይ ከላይ በጣም deep ሳልገባ ከላይ ከላዩ ይሄን ይመስላል ኢንሻአላህ። መጽሐፋችሁን ደግሞ በእጃችሁ ስትይዙ፣ መጽሐፉን በእጃችሁ ስትይዙ ደግሞ ለእያንዳንዱ አጥጋቢ የሆነ ምላሽና ማብራሪያ የምታገኙበት ድንቅ መጽሐፍ ነው። ምዕራፍ 1ን እኔ በዚህ መልኩ አይቼዋለሁ። ቀጥታ ኢንሻአላህ ወደ ምዕራፍ 2 ነው የምንሄደው። ኢንሻአላህ ምዕራፍ 2 ስለምንድን ነው የሚያነሳው? በውስጡስ ምን አለ? Okay፣ ስለምንድን ነው የሚያነሳው? በውስጡስ ምን ምን ነገር አለ የሚለውን ኢንሻአላህ ወንድማችን አህመድ አቀብለዋለሁ። አህመድ አለ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረሕመቱላሂ ወበረካቱህ።
ወአለይኩም ሰላም።
ከዛ በፊት ድምፄን አንደኛ ላሰማ እንዳይዘረግፋችሁ ማለት ነው። ሁለተኛ ነገር ደግሞ የኡስታዝ ሁሱን 1 ሚሊዮን የማድረስ challenge ተጀምሯል። ኢንሻላህ ሁላችሁ ተቀላቀሉ ማለት ነው። እኔ ቤት የሌላችሁ፣ እኔ ቤት ያላችሁ፣ ኡስታዝ ሁሱ ቤት የሌላችሁ ሰዎች ወይም እሱን follow ያላደረጋችሁት 1 ሚሊዮን እናስገባው ማለት ነው። I think 60,000 ምናምን ነው መሰለኝ የሚቀረው፣ ወደ 60,000 ሰው ነው የሚቀረው። ኢንሻላህ በዚህ ሳምንት ወይም ደግሞ በዚህ በ2 ሳምንት ውስጥ 1 ሚሊዮን የማስገባት መርሃ ግብር ሁሉም ንቅናቄ ላይ ነው ያለው። ኢንሻላህ 1 ሚሊዮን አስገቡት ኡስታዝ ሁሱ ማለት ነው። ይህን ይመስላል። ቀጥሉ ስሚዞ።
መርሃባ ጀዛከላህ። ሁላችሁም የተባለውን ሰምታችኋል። ኢንሻአላህ ኡስታዝ ሁሱን መቼስ የማያውቅ I think የለም። እዚህ ላይ ያላችሁ በኋላ ዘግይታችሁም የመጣችሁ ኢንሻአላህ ኡስታዝ ሁሱን follow አድርጉ።
ኡስታዝ ሁሱን በደንብ follow አድርጉ። ብዙ የምትጠቀሙበት ነገር አለ ኢንሻአላህ። ኡስታዝ ወሂድን መቼስ follow ያላደረገ እዚህ ላይ አይኖርም። አህመድ መቀጠል ትችላለህ።
መርሃባ። ምን ያህል ድምጼ ይሰማል? ከታች ላላችሁ ይሰማል ድምጼ? ድምጼ ይሰማችኋል? እስቲ መርሃባ። እሺ።
ይቅርታ፣ የምችሉ አድርጉት። አህመድን እኔ ምንም አንደኛ አይታየኝም፣ ሁለተኛ ማንቀሳቀስ አልቻልኩም። Admin ኦች ካላችሁ አህመድን በትልቁ አድርጉልኝ። የሚናገሩትን ልጆች በትልቁ ለማድረግ ሞክሩ። ኢንሻላህ ቀጥል።
መርሃባ። እሺ፣ የሚሰማ ትንሽ ድምፄን ከፍ ላርግ፣ ይሰማችኋል? ጥሩ ይመስለኛል እስካሁን ባለው። Okay፣ ወደ ሀሳባችን ስንመለስ መጽሐፉ እንደ መጽሐፍ ዛሬ ፕሮግራሙ ቅድም ስሚዞ እንደነገራችሁ የኡስታዝ ወሂድ ማዳንና መዳን በኢስላም የተሰኘ መጽሐፍ የምርቃት ፕሮግራም ነው። እስቲ አንዳንድ ነጥቦች እናንሳ። እኔ የተሰጠኝ የምዕራፍ 2 evaluation ነው። ግን ከሱ በፊት እስቲ ስለ መጽሐፉ ራሱ በጥቅሉ አንዳንድ evaluation እናስቀምጥ። እንግዲህ መጽሐፉ በጥቅሉ የሚያወራው በ soteriology ወይም ነገረ ድህነት በምንለው ጉዳይ ላይ ነው። ያው በእኛ ያለን አስተምህሮ ግልጽና እሙን ቅቡል የሆነ ነገር ነው። قد أفلح المؤمنون፣ በእርግጥም ምዕመናን ዳኑ በሚል የተዘጋ ነው። ግን ያው ከእኛ አንጻር ያለውን ድክመት ስንመለከት አልዳናችሁም የተባለ ይመስል ብዙ ጊዜ ስናወራበት አንስተዋልም፣ አልዳናችሁም የተባለ ነው ይመስለው። እዚህ ጋር ምዕመናን በእርግጥ ዳኑ የተባለ አልዳናችሁም የተባለ ይመስል በዚህ ዙሪያ በይበልጥ ሲወራበትም አልፎም ተርፎ ደግሞ ሲጻፍ ተመልክቼ አላውቅም። በግሌ ይህ የመጀመሪያ መጽሐፍ ነው ማለት እችላለሁ። ሌሎች ያያችሁት ካለ አላውቅም፣ አላሁ አለም። በግሌ ግን ይህ መጽሐፍ የመጀመሪያነቱን በኩርነቱን የጠበቀ መጽሐፍ ነው። በ soteriology ጉዳይ ላይ በ comparative way ልዩ በሚያደርገው መልኩ የተጻፈ የመጀመሪያው መጽሐፍ ነው። ወደ መጽሐፉ ስንመለስ መጽሐፉ በውስጡ አራት ምዕራፎችን ይዟል። የመጀመሪያው ስለ ኃጢአት የሚያወራ ነው። ቅድም ስሚዜ ዳሰሰልን። ሁለተኛው ሞት ነው፣ አሁን የምንዳስሰው። ሶስተኛ ስለ ድህነት ምክንያት የሚያወራ ነው። አራተኛው ደግሞ ስለ አላህ ውሳኔ የሚነሳ ነው። መጽሐፉ በውስን topic ኦች ላይ ብቻ የተገደበ አልነበረም፣ አይደለምም ጭምር። አንዳንድ ጽሁፎችን ስትመለከቱ ወይ ስታስተውሉ specific topic ኦችን ያነሳና ተያይዘው የሚነሱ አርዕስቶችን ደግሞ ሳይዳስሱ የሚቀሩበት context ይፈጠራል። ኡስታዝ ወሂድ ይህንንም ችግር የቀረፈበት መጽሐፍ ነው። ከ soteriology ወይም ከነገረ ድህነት ጋር ተያይዞ የሚነሱ የተለያዩ ዘርፈ ብዙ topic ኦችን በንጽጽራዊ መልኩ ሲዳስስ ነው የምንመለከተው መጽሐፉ ላይ። ስለ ሞት ስናነሳ በሞት ዙሪያ ያው ከክርስቲያኑ ዓለም ጋር ያለ ምልከታ አለ። ልክ እንደዛ ሁሉ ደግሞ የእስልምና ስነ መለኮት ደግሞ የሚያሰፍረው የሆነ ምልከታ አለ። ሞት በራሱ ምንድን ነው? በ definition ደረጃ ስንት አይነት type አለው? መንፈሳዊ ሞት ስንል ምን ማለታችን ነው? አካላዊ ሞት ምን ማለታችን ነው? የዘላለም ሞት ስንልስ ምን ማለት ነው? ትንሣኤ፣ የዘላለም ሕይወት ምናምን የምንለውን ገለጻስ ራሱ ምንድን ነው የሚለውን በስነ ስርዓት ማስረጃን መሰረት ባደረገ መልኩ የሚያብራራ መጽሐፍ ነው። መጽሐፉ እንደ መጽሐፍ ሞት የሚባለው ነገር ወይም መዋቲነት የሚባለው ነገር ለፍጡራን ምን አይነት ምልከታ ነው ያለው? ነገሮችን በጣም simplify ቀለል ያደረገበት የሆነ መጽሐፍ ነው። ከክርስቲያኑ ዓለም ያለ ምልከታ አለ ስለ ሞት። ያንን ነገር ወደ መሬት አወረደውና ቀለል አደረገውና present ያደረገው። በዛው ልክ ደግሞ ከዚያ ያመጣው ቴዎሎጂ አለ፣ በእስልምናችን ደግሞ ያለው ቴዎሎጂ አለ። So በእስልምናው ቴዎሎጂ ላይ ያለው የሚነሱ አንዳንድ ዘርፈ ብዙ የሆኑ ሹብሃዎች አሉ። በዛው ልክ ደግሞ ከክርስቲያኑ ዓለም ደግሞ ከስነ አፈታት ወይም hermeneutics አንጻር exegetical እና eisegetical የሚባሉ አፈታቶች አሉ። It means ፈቲዮታዊ እና ሰጊዮታዊ የሚባል። ፈቲዮታዊ የሚባለው አፈታት ራሱን scripture ኡን የምትመሩበትን መጽሐፍ መሰረት አድርጋችሁ ስትፈቱት exegetical አፈታት ይባላል፣ ወይም ፈቲዮታዊ አፈታት ይባላል። Eisegetical የሚሉት አፈታት ወይም ሰጊዮታዊ አፈታት ደግሞ የሚባለው የራሳቸውን አእምሯቸው ውስጥ ይሄ መቅደመ ልባዊ ይባላል፣ presupposed understanding የሚባለው ነገር ለእነሱ የተመቻቸው አድርገው ያሰቡት የሆነ ቴዎሎጂ አለ ወይም ስነ መለኮት አለ። እሱን እያመጡ እየቃረሙ እዚህ ውስጥ መሰገግ የሚባለው ነገር ደግሞ ሰጊዮታዊ አፈታት ይባላል። እንግዲህ በክርስትናው ዓለም ላይ ደግሞ መጽሐፉን ስንገመገመው ወይም መጽሐፍ ቅዱስ የሚባለው ነገር ስንመረምረው እንዲህ በሰጊዮታዊ አፈታት እየመጡ ሲቃርሟቸው ሲቃርሟቸው የመጡ ትምህርቶች አሉ። እነዚያን ትምህርቶች አበጥሮ በመመልከት በዛው ልክ ደግሞ የእስልምና አስተምህሮትስ ምን ይመስላል የሚለውን በደንብ በመዳሰስ የተጻፈ መጽሐፍ ነው። አንድ መጽሐፉ ልዩ የሚያደርገው ነገር አድርጌ የወሰድኩት ይሄኛው ነው። በአርትዖት ስራዬ በገጹ ማለት በመጽሐፉ መጨረሻዎች ላይ እንዳሰፈርኩት ከ soteriology አንጻር የሚነሱ አስተምህሮች አሉ። በክርስትናው ዓለም በእስልምናው ዓለም ንጽጽራዊ context እንደመያዙ መጽሐፉ በክርስትናው ዓለም ላይ ካሉ ስስ ወይም ስሁት ከሆኑ አፈታቶች በማጥራት በእስልምና ላይ ደግሞ ያለውን ትምህርት በመሰረታዊነት በማስፈር በንጽጽራዊ መልኩ ያሰፈረበት መጽሐፍ ነው። እና ሞት ምንድን ነው? መንፈሳዊ ሞት ምንድን ነው? አካላዊ ሞት ምንድን ነው? ትንሣኤ፣ ዘላለም የሆነ ደረታችሁን ነፍታችሁ ልትመልሱ ትፈልጋላችሁ? ያ እንግዲህ ያው ይሄ መጽሐፍ ተመልከቱ። So ከተለያዩ የሃይማኖት sect ኦች አንጻር ያሉ አረዳዶችን even በ tradition ውስጥ እና ማለትም በአባቶች ምናምን ትምህርት ውስጥ የራሱ መጽሐፍ ቅዱስ ውስጥ ደግሞ ያለውን ትምህርት ከቋንቋዊ፣ አውዳዊ መሰል መሰል የአፈታት ስልቶች በመመስረት በጣም ገራሚ ምልከታን ያስቀመጠበት ያሰፈረበት መጽሐፍ ነው። እያዳመጣችሁኝ ነው ግን እናንተ ሰዎች እስኪ ምን ትላለህ? እያዳመጣችሁኝ ነው? እስቲ ምን ያህል ሰው እያዳመጠ
እየሰማ።
ግን እያዳመጡ ነው እነዚህ ሰዎች? አይ አድማጩ ራሱ guest ላይ ያሉት ያስተማምናሉ። ከታች ያሉ ሰዎች ግን እያዳመጡ ነው እነዚህ ሰዎች? እሺ መርሃባ። ስለዚህ ከዚህ መጽሐፍ ገና መጀመሪያ ምዕራፉን ስትጀምሩት፣ ምዕራፍ 2ን ስትጀምሩት በጣም ጠንከር ያለ ግን ቀለል ያለ ነጥብ ያስቀምጣል። ለአንባቢው ቀለል ያለ ግን እንደው መልእክቱን ስትመለከቱት በጣም ጠንከር ያለ መልእክትን ያስቀምጥልናል። ያው እዛው ምዕራፍ 2 የሚጀምረው ገጽ 49 ላይ ነው። እዛው ገጽ 49 የመጀመሪያው ነጥብ ላይ ሞት የሚባለው ነገር ወይም መዋቲነት የሚባለው ነገር ለፍጡራን ምን እንደሆነ ያብራራ ያብራራና ከክርስቲያኑ ዓለም ያለ misconception አለ እንደነገርኳችሁ። ያን misconception የሚያጠራበትና የሚመታበት አንድ ነጥብ አለው። በቃ አጭር አረፍተ ነገር ያስቀምጣል። ያ ነጥብ ምንድን ነው? ህይወት ወይም ህያውነት የምንለው ነገር የመልካም ስራ ሽልማት እንዳልሆነ ሁሉ ሞትም የመጥፎ ስራ ቅጣት አይደለም ይላል። እዛው ስትጀምሩት፣ ምዕራፍ 2ን ስትጀምሩት ሞትን ስታዩት ህይወት የመልካም ስራ ሽልማት እንዳልሆነ ሁሉ ሞትም የመጥፎ ስራ ቅጣት አይደለም ይላል። ገብታችኋል? መዋቲነትና ህያውነት የሚባለው ነገር በጣም ገራሚ አነጋገር ነው። ግሌ መጽሐፍ ሙሉን ትዳስሳላችሁ። Specifically ግን ምዕራፍ 2ን evaluate ሳደርገው ያገኘሁት በጣም ገራሚ ነጥብ አንደኛው የመጀመሪያ ደረጃ ይሄ ነው። ህይወት አስምሩበት ይሄንን፣ ህይወት የመልካም ስራ ሽልማት እንዳልሆነ ሁሉ ሞትም የመጥፎ ስራ ቅጣት አይደለም ይላል። እና ከማብራሪያ አንጻር ስለ ሞት ያሉ ግምገማዎችን ቁርአናዊ፣ ሀዲሳዊ አልፎም ተርፎ ደግሞ በሰለፎች አረዳድ በዚያ ልክ ደግሞ በተቃራኒ አቅጣጫ የሚገኙ አካላት መጽሐፍ it means Bible አልፎም ተርፎ ደግሞ እንደ tradition ደረጃ ያሉ የአባቶችንም ጽሁፎች እንደ sect ደረጃ ደግሞ ያሉ የተለያዩ አካላት ምልከታዎችን ገራሚ በሆነ መልክ የሰፈረበት መጽሐፍ ነው። አንድ ነጥብ በዚሁ መጽሐፍ ላይ ሳትረሱት እኔም ሳልረሳው ላስፍርላችሁ። አዳም ገነት ለሱ በጣም ጊዜያዊ ቦታው ነበረች። ይህ በጣም ብዙ ጊዜ ሲነሳ ማንሰማው ነገር ነው እና አዳም ለሱ ገነት ጊዜያዊነቷ የሆነ ውስን ጊዜ አለው። It means የ1000 ዓመት ጊዜ ነው። ስለዚህ ነገር ሰምታችሁ ታውቃላችሁ? በቃ አዳም ገነት ውስጥ የሚቆየው ለ1000 ዓመት ነው ይላሉ የክርስቲያን መጽሐፍት፣ የክርስትና መጽሐፍቶች። ምን ትላላችሁ? ሰምታችሁ ታውቃላችሁ? ስለዚህ ነገር ምን ያህሎቻችሁ ሰምታችሁ ታውቃላችሁ? ሰምታችሁ ታውቃላችሁ? አዳም የሆነ 1000 ዓመት ቆይታ እንዳለው ገነት ውስጥ። በቃ እሺ፣ አንብቡትና ትደመድማላችሁ። እስቲ አንብቡት፣ መጀመሪያ መጽሐፉን አንብቡትና በዛው በመጽሐፍት ውስጥ የምታገኘው አንድ እውነታ ነው።
ኡስታዝ በይበልጥ ያው የስምንተኛ መጽሐፉ ነው። ሌሎችን መጽሐፍቶች እንዲያበረክትልን፣ አላህ እንዲያግዘው፣ መልካም ስራውን እንዲያበረክትለት፣ እድሜና ጤናውንም እንዲጨምርለት ዱዓ አድርጉለት። ጀዛከላሁ ኸይር ኡስታዝ፣ አላህ ይጨምርልህ። በግሌ ይህንን ነው ላሰፍር የምችለው። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላህ። ጀዛክላህ አህመድ፣ ባረከላህ ፊኩም። Okay፣ አህመድ ምዕራፍ 2ን በሚገባ ተንትኖልናል። አዳዲስ ነገሮች እንዳሉበት መጽሐፉ ላይ ኢንሻአላህ ምን እንደሆነ የሞትን ነገር አስፍሮልናል ኢንሻአላህ። ጀዛክላህ አህመድ። ቀጣይ ኢንሻአላህ የሚሆነው ምዕራፍ 3ን የሚያስታውቅልን ወንድማችን ኢምራን ይሆናል። አሰላሙ አለይኩም ኢምራን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ናይ ሐቢቢ።
መርሐባ፣ ተፈደል ኢምራን። እስቲ
በቅድሚያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ ወከፋ ወሰላቱ ወሰላመን አላ ኢባዲህ ለዚነ እስጠፋ ወባዕድ። ወደ ሀሳቡ ስንገባ ማለት ነው፣ ያው ዛሬ አልሐምዱሊላህ ያው ቀኑ ደርሶ ጊዜያት አልፈው ለዚህ መጽሐፍ ምርቃት ስለደረስን በጣም ከልቤ ደስታ ልገልጽላችሁ እፈልጋለሁኝ። ያው በተክቢራ ማለት ነው። አላሁ አክበር ሱመ አላሁ አክበር ሱመ አላሁ አክበር። ያው እንደምናውቀው ይሄ መጽሐፍ የኡስታዛችን የኡስታዝ ወሂድ ስምንተኛ መጽሐፉ ነው። እዚህ ጋር እንደምታዩት የተለያዩ መጽሐፎች አሉ። ያው የመጨረሻው መጽሐፍ ከዚህ በፊት የነበረው አልገደሉትም የሚል መጽሐፍ ነበረ፣ ስለ ኢየሱስ ስቅለት ማለት ነው። ቀጥሎ ወደሚወጣ መጽሐፍ በጣም ወሳኝና አንገብጋቢ የሆነ መጽሐፍ ነው። በርዕሱም በአይነቱም በይዘቱም ለየት ያለ መጽሐፍ ነው። እዚህ ጋር እንዳያችሁትና እስካሁን እንዳያችሁትና እዚህ ጋር እንደማሳያችሁ ርዕሱ ምንድን ነው? ማዳንና መዳን በኢስላም የሚል ነው። Okay፣ ያው መጽሐፉ ልዩ የሚያደርገው ምንድን ነው ካላችሁ በጣም ሰፊ ነው። ታያችሁ አይደለ? ይህ እንግዲህ የድሮ መጽሐፎች ናቸው። ሁለቱ እንኳን ቢደመሩ ምን እንደሚያክል እዩት ብዛቱን ማለት ነው። እና ኡስታዛችን ኡስታዝ ወሂድ ያው ሀሳብን ወደ ጽሁፍ፣ ጽሁፍን ደግሞ ወደ መጽሐፍ ቀይሮ ለአንባቢ ስላቀረበ አላህ ጀዛውን ይክፈለው እላለሁኝ። ሁላችሁም ደግሞ አንብባችሁ የምትጠቀሙት አድርጋችሁ እላለሁ። በጣም ወሳኝ መጽሐፍ ነው። Okay፣ ያው እኔ ደግሞ የምዳስስላችሁ በዚህ መጽሐፍ ምንድን ነው ከተባለ የኔ ርዕስ ምዕራፍ 3 ነው። ምዕራፍ 3 ላይ አራት ሀሳቦች አሉ። አራት ወሳኝ ሀሳቦች አሉ። የመጀመሪያ ወሳኝ ሀሳብ ምንድን ነው ካለ ተመልከቱ እዚህ ጋር ምክንያተ ድህነት ይላል። ምክንያተ ድህነት እንግዲህ መጽሐፍ እንደምናውቀው ሁሉም መጽሐፍ ዋና ሀሳብ አለው። አልሐምዱሊላህ እኔ ደግሞ የደረሰኝ ሀሳብ ያ ሀሳብ ነው። ኡስታዛችን መጀመሪያ ያደረገው ምንድን ነው? ከዚህ መጽሐፍ ላይ እንዳያችሁት ወንድሞቻችን እንደገለጹላችሁ በክርስትና በኩል ያለውን ጥንተ አብሶ ድቀተ ባህሪ የሚለው ነገር በደንብ አድርጎ ካብራራውና ከመታው በኋላ ቀጥሎ ወደ መጣ ስንል ምክንያተ ድህነት ብሎ አንድ ሰው ለመዳን ምን ያስፈልገዋል የሚለውን ነገር በደንብ ሊያብራራልን ነው ማለት ነው። አንድ ሀሳብ ሰምታችሁ ከሆነ ክርስቲያን ወገኖቻችን አንድ የሚጠቀመው ዘዴ አብሶ ጴንጤዎች ማለት ነው። ጴንጤዎች ምን ይላሉ? መጀመሪያ ሲሰብኩ ማለት ነው፣ መንገድ ላይ አጋጥሟቸው ከሆነ ኢትዮጵያ ውስጥ ያላችሁ መጀመሪያ ምን ይላሉ? እግዚአብሔር ይወዳችኋል ይሏችኋል። የመጀመሪያ ሀሳብ ምንድን ነው? አዳምጡ በደንብ። እግዚአብሔር ይወዳችኋል የሚል ሀሳብ አላቸው። አንደኛ። ሁለተኛ ሀሳብ ደግሞ ምንድን ነው? ኃጢአት አለባቸው የሚል ሀሳብ ይመጣል። በደንብ አዳምጡ። መጀመሪያ ሀሳቡ ምንድን ነው? እግዚአብሔር ይወዳችኋል። ሰው እግዚአብሔር እንደሚወድ ከገባ በኋላ ቀጥሎ ምን ያደርጋል? ኃጢአት አለብህ የሚል ነገር አእምሮ ላይ ይጫንበታል። Okay። ሶስተኛ ምን ይላሉ? ኢየሱስ ተሰቀለ ይላል። ለአንተ ኃጢአት ምን ተሰቀለ? ኢየሱስ ተሰቅሎ አዳነህ ይላሉ። ሶስተኛ። አራተኛ፣ ስለዚህ ኢየሱስን ተቀበል። አያችሁ ድምዳሜ። ስለዚህ አንድ ሰው የሌለበትን ነገር ብለው ይጀምራሉ። እግዚአብሔር ይወድሃል፣ ይውደደኝ ችግር የለውም፣ መፋቀር ችግር የለውም። አዎ ማፍቀሩ ጋር ሳይሆን ችግሩ መጥቶ ምን ይላሉ? ኃጢአት አለብህ ይላሉ። ሰውዬው ኃጢአት እንዳለበት ከደነገጠ በኋላ ቀጥሎ ለኃጢአቱ ምን ያስፈልግሃል? ስቅለት ያስፈልግሃል ይሉታል። ንስሐ ግባ ሳይሆን በአምላክ እመን ሳይሆን ለአንተ መስቀል ላይ የተንጠለጠለ አካል የተሰቀለ አካል አለ ብሎ ይናገራሉ። Which means ምሳሌ አንድ ሰው ወንድሜን አህመድ ምሳሌ የሆነ በሽታ አለብህ ልህና የሌለበትን በሽታ አለብህ ለውና ከዛ በኋላ አውቄ ሌላ መድኃኒት ይሰጠዋለሁ። ክርስቲያኖችም ይሄን መንገድ ይጠቀማሉ። ለዛ ኡስታዛችን ኡስታዝ ወሂድ መጽሐፉን ሲጀምር አንድ የተናገረው ንግግር አለ። እርሱም ምንድነው? ተመልከቱ ጀማ፣ ንግግሩ ምንድን ነው? በደንብ አዳምጡ ይህን ንግግር፣ ለዚህ መልስ ነው። እሺ እንደዚህ ይላል፣ ማዳን የአላህ ነው። በደንብ አዳምጡ። ማዳን የአላህ ነው። መዳን የሰው ነፃ ፍቃድ ነው። መዳንና መጥፋት ለሰው የተሰጠው ምርጫ ነው። ሰው ራሱ ለራሱ የመዳን እና የመጥፋት ምርጫ ፈላጭ ቆራጭ ነው ይላል። ይሄ እንግዲህ በጣም ወሳኝና የርዕሱ ዋና ሊባል የሚችል ቃል ነው። እደግመዋለሁ አንድ ጊዜ አጀማ አዳምጡት። ምንድን ነው የሚለው? ማዳን የአላህ ነው። ማዳን የማን ነው? ማዳን የአላህ ነው። መዳን የሰው ነፃ ፍቃድ ነው።
ማዳን እና መጥፋት ለሰው የተሰጠ ምርጫ ነው አለ። ስለዚህ አንድ አካል መዳን ከፈለገ መስቀል ላይ የተሰቀለ አካል ሳይሆን ራሱ አምኖ ነው የሚድነው። ከመድን የሚድን የሚል ነገር በደንብ ያብራራል ኢንሻአላህ። እና ለመዳን ምን ያስፈልጋል የሚለውን ያብራራል። ስለዚህ አንድ ሰው ለመዳን ከፈለገ መጀመሪያ ማመን ነው ያለበት፣ ምርጫውን መቀበል ነው ያለበት እንጂ ዘሎ ምንም ሳያምን ወይም ደግሞ ምርጫ ሳይቀርብለት ተሰቅሎልሃል የሚል አስተምሮ የለም። ግን በሚያሳዝን ሁኔታ በክርስትና አስተምሮ ይሄ ነገር አእምሯቸው ላይ ተሞልቷል። እንደውም አብዛኛው ጊዜ የምትሰሙ ጴንጤ ወገኖቻችን የሚላሉ እየመጡ ወደኛ ድናችኋል እንዴ የሚል ጥያቄ ያነሳሉ። ድናችኋል እንዴ የሚል ጥያቄ ያነሳሉ። ከምን ስንላቸው መልስ የላቸውም። እና ይሄ መጽሐፍ ልዩ የሚያደርግበት መንገድ ይሄ ነው ማለት ነው። Okay፣ እና ጀማ ቅድም ወንድሞች ገልጸውላችሁ ነበረ። ይሄ መጽሐፍ ልዩ የሚያደርገውና በጣም ገራሚ የሚል የኡስታዝ ወሂድ አጻጻፍ የሚለው ነገር ምንድን ነው? ይሄ መጽሐፍ ለአዋቂም ላለ አዋቂም ይሆናል። ማለትም እውቀት የሌለውም ሰው እውቀት ያለውም ሰው ሊያነበው የሚችል ነው። እንዴት ካላችሁኝ እውቀት ያለው ሰው ሲያነበው መጽሐፉን በደንብ ስለሚያብራራው በደንብ ይረዳዋል። እንዲሁም የማያውቅ ሰው ደግሞ ሲያነበው ደግሞ እያንዳንዱን ቃል ተውባ ማለት ምንድን ነው፣ መዳን ማለት ምንድን ነው እያለ ቃል በቃል ስለሚያብራራ ሰውየው ሙሉ እውቀት ያገኛል ማለት ነው። ስለዚህ ይሄ መጽሐፍ ሁላችሁም ወገኖቼ እንዲሁም ሙስሊም ወንድሞች ማንበብ ያለባቸው አንገብጋቢ መጽሐፍ ነው። አንድ ሰው ይሄ መጽሐፍ በደንብ አድርጎ ካነበበውና ከተረዳው 100% ስለ እስልምና ብዙ እውቀት ይኖረዋል። ከሱም አልፎ ደግሞ እንደዳነ በቃ ድነት ምንድን ነው የሚለው ነገር በደንብ ይረዳል። አንድ ሰው መጥቶ መንገድ ላይ ኢየሱስ ተሰቀለልህ ቢለው ለእሱ ተገቢ መልስ ያገኛል። ማወቅ ያለበትን ነገር ያውቃል ማለት ነው። ለምን በክርስትና ምን ብሎ ያምናሉ? ኢየሱስ ተሰቅሎ አዳነን ብሎ የሚል እምነት ስላላቸው ማለት ነው። ይሄን ካየን በኋላ ያው ኡስታዛችን ያስቀምጠው አንድ ወሳኝ ቃል አለ ብያችኋለሁ። እሱ ምንድነው? ማዳን የአላህ ነው፣ መዳን ደግሞ የሰው ነጻ ፈቃድ ነው የሚል ያስቀምጧል። እሱን ካስቀመጠ በኋላ ወደ ቀጣይ ስናልፍ ያው ብዙ ሀሳቦች ያስቀምጣል። ካስቀመጠ በኋላ አንድ ወሳኝ ነገር አለ። ከመዳን በፊት አንድ ሰው መሺአ የሚባል ነገር አለ። መሺአ የሚለውን ቃል ያብራራዋል። ፍቃድ የሚለውን ነገር ያብራራዋል። Okay፣ አንድ ሰው መዳን የሚባል ነገር ከተረዳ በኋላ መዳን ምንድን ነው፣ መዳን የአላህ ነው የሚለውን ከተረዳ በኋላ ቀጥሎ ኡስታዛችን ምን አደረገ? መሺአ የሚባል ነገር አለ አለ። መሺአ ኡስታዛችን ለሶስት ከፈለ። ላሳያቸው፣ ለሶስት ከፈለ። አንደኛው ምንድን ነው ስንል ተመልከቱ እዚህ ጋር መሺአ አለ። ቃል በቃል ላሳያቸው ብዬ ነው። እሺ በደንብ እንዲገባችሁ። እሺ እንደዚህ ይላል። መሺአ የሚለው ቃል ሻአ ማለትም ፈቀደ ከሚል ስርወ ቃል የመጣ ሲሆን አያችሁ አይደል እንዴት እንደሚያብራሩ አጂብ ነው። እሺ እንቀጥል። ሶስት አይነት ፍቃድ አለ። እርሱም መሺአ ፊክሪ፣ መሺአ ሂሲ እና መሺአ ቀጥኢ ናቸው አለ። ሶስት መንገድ አድርጋቸው ፍቃድ ራሱ እንትን አለ። ሶስት ፍቃድ ሶስት ናቸው አለ። አንደኛው ፍቃድ ምንድነው ስንል ተመልከቱ። አንደኛው ምንድነው አለ? መሺአ ፊክሪ አለ ማለት አእምራዊ ፍቃድ ማለት ሲሆን አለ ይህ ፍቃድ የመላእክት ፍቃድ ነው። መላእክት በፍቃዳቸው የሚሰሩ ስራ አዎንታዊ ስራ positive deed እና ማሻቀብ plus ሲሆን በመልካም ስራቸው ሽልማት አያገኙም ይላል። ስለዚህ የመጀመሪያ ፍቃዱ የመላእክቶች ፍቃድ ነው አለ። መላእክቶች እንደምናውቀው ቁርአን አምላካችን ምንድን ነው? لا يعصون الله ما أمرهم አለ። አላህን ማመፅ አይችሉም አለ። ስለዚህ መላእክቶች አላህን ብቻ ያመልካሉ ካለ በኋላ ቀጥሎ ሰው ምን አስቀመጠ? መሺአ ሂሲ አለ። መሺአ ሂሲ ማለት ደግሞ ተመልከቱ። መሺአ ሂሲ ማለት አለ ማለት ሲሆን ይህ ፍቃድ የእንስሳት ፍቃድ ነው። እንስሳት በፍቃዳቸው የሚሰሩት ስራ አሉታዊ ስራ ነው እና ማሽቆልቆያ ይቀጥላል። ስለዚህ የእንስሳን ካስቀመጠ በኋላ ሶስተኛው ሀሳብ ዋናው ሀሳብ ነው ተመልከቱ እዚህ ጋር ሶስተኛው ምንድን ነው? መሺአ ቀጢ ነው አለ። መሺአ ቀጢ ማለት ፈርቃዊ ፍቃድ ማለት ሲሆን ይህ ፍቃድ የሰው ፍቃድ ነው። ሰው ዜሮ ላይ የተፈጠረ ባለ ሁለት አማራጭ ያለው ፍጡር ነው። ሁለት መንገድ አሉ ማለት ሰው ሊመርጣቸው የሚችል ሁለት ምርጫዎች አሉ አለ። እንቀጥል። ከዛ እንደ ፍቃዱ አዎንታዊ ስራ ከሰራ የሚያሻቅብ ሲሆን በመልካም ስራው ሽልማት ያገኛል። በተቃራኒው እንደ እንስሳት በፍቃዱ አሉታዊ ስራ ከሰራ የሚያሽቆለቁል ሲሆን በመጥፎ ስራው ቅጣት ያገኛል። ስለዚህ እንደምናውቀው እንስሳት አይቀጡም አይደል? እንስሳ መጥፎም ሰራ አልሰራ አይቀጣም። ለምን? ስለማያስብ። Okay። ግን ደግሞ ፍቃድ አለው። ቀጥሎ ስለ ሰው ደግሞ ምንድን ነው? ፍቃድ አለው። በፍቃዱ ደግሞ ይጠየቃል አለ። ስለሚያስብና ምርጫው ስላለው ይጠየቃል። እሱ ምንድነው? ጥሩን ስራ የሚሰራ ከሆነ ጀነትን ያገኛል። መጥፎን ስራ የሚሰራና ከሃዲ ከሆነ ደግሞ ገሃነምን ያገኛል ብሎ አንድ ሰው ማወቅ ያለበትን ስለ ፍቃድ በደንብ አድርጎ አብራራ። ስለዚህ ኡስታዛችን ያደረገ አንድ ሰው እንዴት አድርጎ ማመን እንዳለበት ከማስቀመጡ በፊት ይሄ ፍቃድ የሚለውን ነገር ካብራራን በኋላ አሁን ቀጥሎ ወደ ምን ገባ? ሰው እንዴት ይዳን ወደሚል ሀሳብ ገባ። ወደ እሱ ሀሳብ ስንገባ በጣም ብዙ ሀሳብ ነው ያጀማ፣ ትልቅ ሀሳብ ነው የዘለዘለ እያልኩ ነው የምነግራቸው። አንድ ወሳኝ ነገር አስቀምጣል። ይህን ቃል አንብብላችሁ እንደዚህ ይላል። ፈላህ አለ። ፈላህ ማለት ድህነት salvation ማለት ሲሆን አለ በትንሳኤ ቀን በደንብ አዳምጡ ያጀማ። በትንሳኤ ቀን ከተቀሰቀስን በኋላ ወደ የት እንደሄደን ምንዳ እና ፍዳ የምንቀበልበት እና ከፍዳው የምንድንበት ድህነት ነው ይነገረናል። ስለዚህ ድህነት ሲባል ሙስሊሞች ከምንድን የምንድነው ስንል ከገሃነም እንድናለን እንዲሁም ደግሞ ጀነትን እናገኛለን። ሙስሊሞች ድህነት የምንለው እሱን ነው ማለት ነው። አንድ ሰው ምን ያገኛል? በአላህ የሚያምን ከሆነ ተመልከቱ እዚህ ጋር ምን አለ? ፈላህ አለ ድህነት salvation ማለት ሲሆን በትንሳኤ ቀን የውመል ቂያማ ከተቀሰቀስን በኋላ የት ሄደ ምንዳ እና ፍዳ። አንድ ሰው ካመነ ምንዳ ያገኛል፣ ካሄ ደግሞ ፍዳ ያገኛል፣ ይቀጣል ማለት ነው አለ። እሺ ታዲያ ማስረጃ አዎ ማስረጃም አለ። ማስረጃ ከቁርአን አመጣ፣ ከአላህ ቃል አምጥቶ በማስረጃ አስቀመጠ። እሺ ማስረጃው ምንድን ነው ካልን ሱራ 40 ቁጥር 40 እንደዚህ ይላል፣ ويا قوم ما لي أدعوكم إلى النجاة وتدعونني إلى النار አለ። ወገኖች ሆይ አለ መዳን እኔ ወደ መዳን የምጠራችሁ ሲሆን ወደ እሳት የምትጠሩኝ ስለ እኔ ምን አለኝ አላቸው። ስለዚህ ሙስሊሞች የምንጠራው ሰዎች ወደ ምድር ሰዎች እንዲድኑ ነው። ከሚደረሱ ከአምላክ ቁጣ፣ ከአምላክ ቅጣት፣ ከገሃነም ድነው የአምላክን ውዴታ እንዲያገኙ እንጠራቸዋለን ማለት ነው። በተጨማሪ ሱራ 46 ቁጥር 30 እንደዚህ ይላል፣ يا قوم أجيبوا داعي الله አለ። ወገኖች ይሄ አለ የአላህን ጥሪ ተቀበሉ፣ የአላህን መልእክተኛ ተቀበሉ፣ በእርሱም እመኑ እመኑ። ስለዚህ አንድ ሰው መዳን ከፈለገ ማድረግ አለበት ማለት ነው፣ ማመን አለበት ማለት ነው። አላህ ከኃጢአቶቻችሁ ለእናንተ ይምራልና ከአሳማሚ ቅጣትም ያድናችኋል አለ። ስለዚህ አንድ ሰው መዳን ከፈለገ ማድረግ ያለበት መጠመቅ ሳይሆን ተሰቀል ደም ፈሰሰልኝ ማለት ሳይሆን ያለበት ምንድን ነው? በአምላኩ ማመን ነው ያለበት። በአምላኩ ሲያምንና አምላኩ በላከው መልእክተኛ ሲያምን ምን ያገኛል? የድህነትን መንገድ ያገኛል። ለዛ አምላካችን ምን አለ? ከእሳት ትድና ከአሳማሚ ቅጣት ትድናላችሁ አለ። ስለዚህ ክርስቲያን ወገኖች እያዳመጣችሁ ከሆነ መዳን ከፈለጋችሁ ምንድን ማድረግ አለባችሁ ስንል በአላህ ማመንና አላህ በላከው መልእክተኛ ማመን ነው ያለባችሁ። ከዛ ከአምላክ ቅጣት እንዲሁም ደግሞ ኃጢአታችሁ ይማርላችሁ። ለዛ አምላካችን ተመልከቱ፣ እዚህ ጋር ደግሜ ላንብብላችሁ። ምን አለ? ለእናንተ ኃጢአታችሁን ይምራልና ከአሳማሚ ቅጣትም ትድናላችሁ አለ። ስለዚህ አንድ ሰው የሚድነው በዚህ መንገድ ነው ማለት ነው። ኡስታዛችን ይህን ካስቀመጠ በኋላ አንድ ወሳኝ ሀሳብ ያነሳል። እርሱ ምንድነው? ተመልከቱ፣ እዚህ ጋር እንደዚህ ይላል። እሺ ድህነት ማለት አለ በኢስላም ነገ ድህነት ጥናት ውስጥ ለመዳን አራት የመዳን ምክንያቶች አሉ አለ። አንድ ሰው መዳን ከፈለገ አራት መንገዶች አሉ አለ። አንድ ሰው መዳን ከፈለገ መጀመሪያ መድረግ ንስሐ መግባት አለበት። ጣዖት አምላኪ ከነበረ ከዛ ከጣዖት አምልኮ ወጥቶ ንስሐ መግባት አለበት። ቀጥሎ ኢማን፣ ቀጥሎ ማመን አለበት። አላሁ ስብሓነሁ ወተዓላ ኻሊቁ ኩለ ሸይ የሁሉ አንችልም። አሁን ለምን መንገዱ አለቀምና ማለት ነው። ስለዚህ ኡስታዛችን በዚህ በሚገርም ሁኔታ በጣም በሰፊ ሀሳብ አስቀምጦልናል። በጣም ብዙ ሀሳብ ነው ይታያችኋል። ይሄን ሁሉ አሁን ባነብላችሁ ያው ከሂስነታቶ መጽሐፍ ንባብ ነው የሚሆነው እና ለዛ እዚህ ጋር አቆማለሁ። ቀጣይ ሀሳብ ወደ ቀጣይ ሀሳብ ደግሞ አልፍላችኋለሁ ማለት ነው። በክርስትና አንድ ገራሚ ሀሳብ ያነሳል። ኢንሻአላህ እሱ ላስቀምጥላችሁ በክርስትና በኩል ያለው ማለት ነው። በክርስትና አንድ ሀሳብ አስቀምጣ እሱ ምንድነው?
ኢምሮዬ ኢምሮ
በክርስትና አስተምህሮ እግዚአብሔር አቤት ሀቢቢ
አንዴ ኡስታዝ ወሂድ ከታየ pause ሆናል እንዳይገለብጠን አንዴ ከታችም አይሰማም ይቆራረጣል እያሉ ነው እና እሷን አንዴ እናስተካክላት። አፏን እሺ፣ ትቀጥላለህ።
አየህ
ሰላም አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ ካለ አዎ አለ።
ይሰማለሁ?
እሺ ትሰማለህ፣ ትሰማለህ።
አዎ እንትን ነው ለእኔ ያው እንዳልኳችሁ comment አይታየኝም። በዛ ላይ ደግሞ guest መክፈት ምንድን ነው የ request የላኩትን ሰዎች ማየት አልችልም። እና ደግሞ በዛ ላይ ደግሞ ጥቁር ሆኖ ነው የሚታየኝ። የሚታየኝ ስሚቶ ይታየኛል ከላይ፣ ከዛ እኔ ይታየኛል። ከዛ በትልቁ I think ኢምራን መሰለኝ ያለው። ከዛ በኋላ ያለው ጨለማ ነው ያለው የሚታየኝ ማለት ነው። ሙቤ ከስር አለ፣ ሲቻል አስገቡት ኢንሻላ። ኢምራን ቀጥል ኢንሻላ እና ኡስታዝ አቡ ሩሜሳ እንትን ይላል ማለት ነው።
አየህ ኡስታዝ፣ ከኛ ጋር ግን pause ነው ኡስታዝ።
ቀጥሉ ስሚዞ።
Pause ነህና እስቲ ቆይ copy link ኡ በደንብ ኢምሮ እንዴት ይሻላል ይሄ ነገር?
አዎ copy link report ም ነው እስሚዞ ሀቢቢ። ግን ኡስታዝ አንድ ደግሞ ሀሳብ አለ። ያው copy report ያደርጋሉ እንደዚህ አይነት ፕሮግራሞች ላይ በጣም ተንከሲስ ሰዎች አሉ፣ ዳዋውን እንቅፋት ለማድረግ የሚሞክሩ ክርስቲያን ወገኖቻችን እና ስለዚህ ሁላችሁ ሙስሊም ወንድሞቼ ባካችሁ tap tap እና copy link አድርጉ። ኡስታዙን ይሰማል?
አዎ ይሰማል፣ ይሰማል።
እንትን አድርገው ኡስታዝ መሀሉን ከውጣና ማለት ነው።
እሺ ይሰማል።
መሀሉን ከወጣ በኋላ close all በለውና ማለት ነው ቲክቶክን ታጠፋዋለህ።
ከዛ በኋላ ድጋሚ ተመለስና ተመልሰህ ድጋሚ plus ከፍተህ live ልገባ ስትል resume የሚል ነገር አለ። እሱን ስነካ ይስተካከላል ብዬ አስባለሁ። ያጀማ ሁላችሁም ባካችሁ copy link አድርጉ፣ ለፕሮግራሙ እንቅፋት እየሆኑ ስለሆነ ማለት ነው። ስሚዞ እንደዛ ይሻላል።
ምንም አልሰማሁም፣
ምን ታስባለህ? ቆይ ላሳይሽ ኡስታዝ።
አልሰማሁም።
Screen ይታያል ኡስታዝ?
ምን አልከኝ? አልሰማሁም።
እሺ ይታያል። ግን screen መጀመሪያ
Screen ይታያል። እሺ ምንድን ነው ያልከው?
ይሄን ከስር ያለችው እቺ ንካትና ማለት ነው።
አሁን መጣ፣ ያንተ screen መጣ።
እቺ ንካትና
አሁን
እሺ እቺ ንካትና ማለት ነው። Close all በለው በኋላ ቆይ፣ ከዛ close all ካልከው በኋላ ቲክቶኩን ይዘጋዋል አንተ ላይ ማለት ነው።
እንትኑን የእንትኖችን
ከዛ ድጋሚ መተህ አዎ፣ ከዛ ድጋሚ ቲክቶክ ትገባና ማለት ቲክቶክ ከገባ በኋላ plus ኡን ስነካ ከስር resume live የሚል ይመጣልሃል። እሱን ስነካው ይስተካከላል ብዬ አስባለሁ።
እሰማለሁ፣ እሰማለሁ። ያጀማ
ማሻአላህ እንታያለን እኛ።
አዎ፣ ኢምራን ምን ትታያላችሁ በደንብ። አዎ። ከእንደገና ወጥቶ ነው የገባው ወይስ ምንድን ነው? ኢምራን
ወረድን ሁላችን።
አዎ ኡስታዝ፣
Okay፣ እንደዚህ ያሰብከው የነበረው ኢምራን።
አዎ በቃ አሁን ተስተካከለ አይደል? አሁን ትታየናለህ ለኛ።
ኡስታዝ moderator ስጠኝ።
Okay እና okay፣ እኔ እኮ እምቢ እያለኝ እኮ አስቸግሮኝ ነው። አሁን ይሻላል።
Background ያደረከው ካሜራም ተጠንቀቅ ኡስታዝ። Background ያደረከው እንትን ይላል፣ ተጠንቀቅ ካሜራም።
እስኪ አሁን
ዝጋ ኡስታዝ ካሜራውን።
Process ያካሂዳል። በጣም ከባድ ነው። Okay ቀጥሉ። ኡስታዞችን መልሷቸው። ኡስታዞችን ካለ መልስ። Okay ኢምራን መቀጠል ትችላለህ። ኢንሻአላህ እንትን ካለ።
አየ ኡስታዝ ኢንሻአላህ አሁን ይሰማችኋል ብዬ አስባለሁ። ያጀማ ካልተሰማችሁ comment ላይ ያሳውቁን እና ያጀማ ለፕሮግራሙ ድምቀትና ሪፖርት እያደረገ ስለሆነላችሁም ባረከላሁ ፊኩም copy link አድርጉ። ወንድሞች ደግሞ ተመለሱ ማለት ነው። ፕሮግራማችንን እንቀጥላለን ኢንሻአላህ። ያው አላሳዝንባችሁም፣ ሀሳቡን ገልጬላችኋለሁኝ። የመጨረሻ አንድ ኡስታዝ መጨረሻ ያስቀመጠው አንድ ሀሳብ እሱም ተመልከቱ። እንደዚህ ይላል። በክርስትና በኩል ያለው በክርስትና በኩል እንደዚህ ብሎ ይናገሩ ኡስታዛችን ባይሆን አለ ያህዌ ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል አለ። እግዚአብሔር ሲያጠፋም ሲሰራም ደስ ይለዋል አለ። የሚገርመው ነገር ማስረጃ ከመጽሐፍ ቅዱስ ደግሞ አመጣ። ማስረጃ መጽሐፍ ቅዱስ ዘዳግም ምዕራፍ 28 እንደዚህ ይላል፣ ያህዌ በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ ያህዌ ሲያጠፋችሁ ሲያፈርሳችሁም ደስ ይለው። እግዚአብሔር ያጠፋል ማለት ነው። ለነገሩ አለ ቀጥሎ ገና የሚያስቀው point ይሄ ነው። ለነገሩ አለ በአመፅ ደስ ይላቸው የነበሩ ሰዎች ሁሉ ፍርድ እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተት አሰራር እኮ መላኩ ፍትሐዊ አይደለም የሚልና ማስረጃ ያቀርባል። ስለዚህ እግዚአብሔር ራሱ ሰዎች በስህተት እንዲያምኑ ከሃዲ እንዲሆኑ እና በእሱ እንዲክዱ የስህተት አሰራር ይልክባቸዋል ብሎ ማስረጃም ከመጽሐፍ ቅዱስ ከገዛ መጽሐፋቸው ያቀርባል። በጣም ገራሚ በሆነ መንገድ ማለት ነው። እና ስለዚህ ድህነት የሚለው ነገር በደንብ አድርጎ ያብራራል። በእስልምናችን አንድ ሰው የሚድነው በራሱ ምርጫ ነው። ግን ድህነት ደግሞ የአላህ ነው ካስቀመጠ፣ በክርስትና ደግሞ ስንመጣ እግዚአብሔር ራሱ ሰዎች እንዳያምኑ ክህደት እንዳያምኑ ወይም ከሃዲ እንዲሆኑ እንደሚያደርጋቸው ያስቀምጣል ማለት ነው። Okay፣ ቀጥሎ ደግሞ የሚያነሳው ሀሳብ ምንድን ነው? እምነት ነው። ቀጥሎ ያለው ሀሳብ እምነት ነው። አንድ ሰው በምን ማመን አለበት የሚለው ነገር ያብራራል። Okay፣ ሲያብራራ ተመልከቱ። መጀመሪያ ያመጣው ሀዲስ ይሄ ነው። እንደዚህ ይላል። ነቢያችን ምን አሉ? አልኢማን፣ የአላህ መልክተኛ እንደዚህ አሉ። ኢማን ከ72 ወይም ከ60 በላይ ቅርንጫፍ አሉት። ትልቁ ቅርንጫፍ አሉ ላኢላሃ ኢለላህ ማለት ነው አሉ። ስለዚህ አንድ ሰው እምነት በምንድን ነው ሲባል መጀመሪያ ማመን ያለበት ምንድን ነው? በላኢላሃ ኢለላህ እንደሆነ ኡስታዛችን በደንብ አድርጎ ካስቀመጠ በኋላ ማስረጃን ከቁርአንም ከሀዲስም እያጣቀሰ ያስተምራል። ስለዚህ አንድ ሰው በምን ማመን አለበት፣ በምን ይታመናል የሚለውን ነገር፣ እንዲሁም እምነት ይጨምራል ወይስ ይቀንሳል የሚለውን ነገር በደንብ አድርጎ ካብራራ በኋላ፣ በክርስትና ያለውን በደንብ ከመታ በኋላ ቀጥሎ ሰው ወደምን ይገባ? ቀጥሎ ተመልከቱ እዚህ ጋር ጀማ ቀጥሎ ወደምን ይገባል? ቀጥሎ እንመልከት፣ ወደ መልካም ስራ ይገባል። ወደ መልካም ስራ። መልካም ስራ ለምን ገባ ካልን በእስልምናችን አስተምሮ አንድ ሰው ከአመነ በኋላ እና ተውባ ከገባ በኋላ ቀጥሎ ማድረግ አለበት መልካም ስራዎችን መስራት አለበት። ለምን? ለመዳኑ። Okay፣ አንድ ሙስሊም ካመነ በኋላ ማድረግ አለበት መልካም መስራት አለበት። ለዛ አምላካችን ምን ይላል? إن الذين آمنوا وعملوا الصالحات፣ እነዛ ያመኑና መልካምን የሰሩ ጀነት ይገባሉ አለ። ስለዚህ አንድ ሰው መዳን ከፈለገ ማድረግ አለበት መጀመሪያ በአላህ አምና፣ ቀጥሎ መልካም ስራዎችን ይሰራል። ስለዚህ መልካም ስራ ሲባል በምንድን ነው? በደንብ አውቀህ ተመልከቱ። ምሳሌ እንደዚህ ይላል መልካም ስራ ላይ ማለት ነው። ላኢላሃ ኢለላህ ያለ ሙስሊም እንጂ ጀነት ሌላ አይገባም አለ። እሺ፣ ያለ ሙስሊም እንጂ ሌላ ማንም ጀነትን አይገባም አለ። ሙእሚን ምንም ነገር በአላህ ላይ ሲያሻርክ አላህ የሚገናኝ ጀነት ይገባል አለ። እንግዲህ በትክክል አንብብላችሁ አንዴ። እሺ፣ ሙእሚን አለ፣ ሙእሚን ምንም ነገር በአላህ ላይ ሳያሻርክ አላህን የሚገናኝ ከሆነ ጀነትን ይገባል አለ። አንድ ሙስሊም አላህን ብቻ ያመለከ ከሞተ ጀነትን ይገባል ብሎ ካስቀመጠ በኋላ ቀጥሎ ምን ያደርጋል? ስለ መልካም ስራዎች በደንብ አድርጎ ያብራራል። መልካም ስራ ምንድን ነው እየተባለ ቃል በቃል ካብራራ በኋላ መጨረሻ ደግሞ ምን ያስቀምጣል? ተውባ፣ ንስሐ የሚለው ነገር በደንብ አድርጎ ያስቀምጣል። ለምን? በእስልምናችን አምላካችን ምንድን ነው? መሀሪ ነው። አምላካችን ቁርአን ላይ إنني لغفار لمن تاب አለ። ንስሐ ለገባ እኔ መሀሪ ነኝ አለ። ስለዚህ አንድ ሰው ተውባ ማድረግ እንዳለበት፣ እንዲሁም ደግሞ ለመዳን ተውባ ራሱ አስፈላጊ እንደሆነ ከቁርአንና ከሀዲስ እያመጣ አምላካችን ምን ያክል አዛኝ እንደሆነ፣ አተዋብ እንደሆነ፣ አላሁ ስብሓነሁ ወተዓላ መሀሪ እንደሆነ፣ እንዲሁም አንድ ሙስሊም ተውባ ካደረገና አላህ እንደሚቀበለውና ተውባ ደግሞ የመጨረሻ ጊዜ እንዳለው አስቀመጠ። የተውባ የመጨረሻ ጊዜ መቼ ነው ካለን ደግሞ እንደምናውቀው አንድ ሰው ተውባ የሚዘጋው መቼ ነው ካለን አንድ ሞት እሱ ላይ በደረሰ ጊዜ ብሎ ያስቀምጠዋል። ሞት ሊሞት ካለ ከዛ ተውባ የለም። እንዲሁም ደግሞ ፀሐይ በመግቢያዋ ከወጣች የዛን ጊዜ ተውባ የሚባል ነገር፣ እስከዛ ድረስ ግን አንድ ሰው የፈለገውን ኃጢአት ቢሰራ ከሽርክ በስተቀር አላህ ይምረዋል። ነገር ግን አንድ ሰው ሽርክ ሰርቶ ከሞተና በሽርክ ላይ ሆኖ ህይወቱ ካለፈ አምላካችን የውመል ቂያማ ላይ ይቀጠዋል። ለምን? ቁርአን ምንድን ነው ያለው? ከሽርክ ውጭ ሁሉም ኃጢአት እምራለሁ ብሏል። ግን አንድ ሰው ሽርክ ሰርቶ ከሞተ አላህ ጭራሹን አይምረውም። ግን ደግሞ አንድ ሰው ኃጢአት ሊሰራ ይችላል። ኃጢአት ሰርቶ ቢሞትና በአላህ የሚያምን ከሆነ አላህ መሀሪ ስለሆነ ይምረዋል ብሎ ያስቀምጣል። መጽሐፍ እንግዲህ ዋና ሀሳቡ ይሄ ስለሆነ ኢንሻአላህ ሁላችሁም ይህን ርዕስ በጣም አንብቡት እባካችሁ፣ እያሰመራችሁ በደንብ አድርጋችሁ ትኩረት አድርጋችሁ ማንበብ አለባችሁ። ለምን? የድህነት ዋና ርዕስ ስለሆነ እባካችሁ ትኩረት አድርጋችሁ አንብቡ እላለሁኝ። ያው ብዙ ባወራ ደስ ይለኝ ነበር፣ ግን ደግሞ ሰዓት እንዳይሄድና እናንተ እንዳይሰላቻችሁ እዚህ ጋር አቆማለሁኝ። ግን የመጨረሻ ካልደከማችሁ የኡስታዝ አቡ ሀይደር ሀሳብ አለ መጽሐፉ ጀርባ ላይ ማለት እሱን ላንብብላችሁና አቆማለሁ ማለት ነው ኢንሻአላህ። መጽሐፉ ያው በደንብ ይኸው እዚህ ጋር አስቀምጬላችኋለሁ። በዚህ በደንብ ሳይሆን አልኩ እዛ ደስ ይላል መጽሐፉ ከበሩ በጣም ገራሚ ነው። እሺ፣ የኡስታዝ አቡ ሀይደር ሀሳብ ላንብብላችሁና ኢንሻአላህ ሀባይቢ ይበቃኛል። የመጽሐፉ የመጨረሻ ገጽ ላይ አንድ ሀሳብ አለ። የአርታኢዎች አስተያየት ይላል። ከዛ ኡስታዝ አቡ ሀይደር የሚናገረውን ነገር ተመልከቱ። እንደዚህ ይላል ኡስታዝ አቡ ሀይደር፣ መዳን የሚባለው ጽንሰ ሀሳብ አለ ሁሉም ሰው የሚመለከት ጉዳይ ነው። በአላህና በመጨረሻ ቀን ያመነ ሰው ከሞት በኋላ ስለሚኖረው ዘላለማዊ ሕይወት ይጨነቃል። ከሚድኑት ነኝ ወይስ ከሚጠፉት እያለ ማለት ነው። እሺ፣ ከዛ ተቀጥሎ ተመልከቱ። በንጽጽር ሃይማኖት ዳቦች ስመ ገናና የሆነውና የምንወደው ኡስታዙና ኡስታዝ ወሂድ ለዚህ ጭንቀት ሰበብ የሚሆን መፍትሄ አለኝ በማለት ብቅ ብለዋል። ችግሩን ከመሰረቱ ለመፍታት ስለ ኃጢአት ምንነት በዝርዝር በመዳሰስ ሞት ምን እንደሆነና ከየት እንደመጣ በመግለጽ በመጨረሻም የመዳን ጉዳይ አንስቶ መዳን እንዴት እንደሆነ ዘርዝሮ ዘርዝሮ የቅድመ ውሳኔና የሰውን ነጻ ፍቃድ ምንነት በማከል መጽሐፉን ቋጭቷል።
ይህም የኡስታዝ ወሂድ መጽሐፍ ለየት የሚያደርገው ነገር በመጽሐፉ ላይ የሰፈሩትን ሀሳቦች በጠቅላላ የሚያቀርብበት መንገድ በንጽጽር መንገድ መሆኑ ነው። በተነሱት ሀሳቦች ዙሪያ ቅዱስ ቁርአን ምን እንደሚያስተምርና መጽሐፍ ቅዱስ ምን እንደሚያስተምር ያብራራል። ቃላቶችንም ከቋንቋዊ አጠቃቀማቸው በመነሳት አውዳዊ አፈታታቸውን ያስቀምጣል። በመሆኑም ወንድም እና እህቶች ይህን መጽሐፍ ብታነቡ ተጠቃሚ ስለምትሆኑ በመግለጽ ግብዣዬን አስተላልፌያለሁኝ። አላህ ለጸሐፊው ኢኽላስን ለአንባቢያንም ግንዛቤን ይወፍቃቸው። ኡስታዝ ሳዲቅ አቡ ሀይደር ማለት ነው። እና በጣም ገራሚ መጽሐፍ ነው። ሁላችሁም አንብቡ እላለሁኝ። እና በመጨረሻም አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንደዚህ ገራሚ መጽሐፍ በእኛ እጅ ስለመጣ በጣም ደስ ብሎኛል። ኡስታዛችን አላህ ይጠብቅህ። አላህ እንዲሁም 9 10ኛ መጽሐፍ እየጻፍክ ሙስሊም ኡማ የምትጠቅም ያድርግህ። የምናገረው ሰው ጠፍቶኛል። ኢንሻአላህ እዚህ ጋር አቆማለሁ። ወንድሞቼ ቀጥሉ። ጀዛኩሙላህ።
ባረከላሁ ፊኩም ኢምራን፣ ጀዛከላህ። ያው ኢምሩ መቼስ ታውቃላችሁ የኢምሩ presentation ሁሌ ነው። ቪዲዮዋን ራሱ ከፈት ሲያደርጋት ታውቃላችሁ፣ በቃ አዲስ ነገር እንደምንሰማ ግልጽ ነው። እና ጀዛከላህ ኢምራን፣ በጣም እናመሰግናለን። ወደ ቀጣዩ ከመሄዳችን በፊት ወደ እናንተም comment እንደምንመለስ ቃል ገብተናል። ስለዚህ ኢንሻአላህ የመጨረሻውን ፕሮግራም ካካሄድን በኋላ ኡስታዛችንንም የኡስታዛችንንም ሀሳብ ከሰማን በኋላ ወደ እናንተ ነው የምንሄደው። ስለዚህ የትም መሄድ የለም ኢንሻአላህ። Copy link ኡና tap tap ኡን በደንብ እያደረጋችሁ የመጨረሻውን ሀሳባቸውን የኡስታዞችን ሀሳብና የወንድሞችን ሀሳብ ከሰማን በኋላ ቀጥታ ወደ እናንተ ነው የምንሄደው። መጽሐፉን እንዴት ነው የምታገኙት? መጽሐፉን የምታገኙበት መንገድ እና ስለ መጽሐፉ ያላችሁን አስተያየት ማለት ነው ከእናንተው ሀሳብ እንወስዳለን። ስለዚህ ኢንሻአላህ የትም መሄድ የለም፣ አብራችሁ በደንብ አዳምጡ። ኢስላም ትክክለኛው የመዳን መንገድ መሆኑን ደረታችሁን ነፍታችሁ ማስረዳት የምትሹ ወንድሞች ወይም እህቶች እስቲ አንዳንድ ጻፉ። ኢስላም ትክክለኛው የመዳን መንገድ ኢስላም ብቻ መሆኑን፣ የመዳን መንገድ ኢስላም ብቻ መሆኑን ደረታችሁን ነፍታችሁ በማስረጃና በመረጃ፣ okay፣ በማስረጃና በመረጃ እኔ ያለውን እሞግታለሁ ብላችሁ እስቲ የምትፈልጉ አንዳንድ ጻፉ። የመዳን መንገድ ኢስላም ብቻ መሆኑን ደረታችሁን ነፍታችሁ ጎንበስ እንኳን ሳትሉ፣ ማሻአላህ ሁላችሁም በቃ ያለ ኢስላም መዳን እንደሌለ እና ኢስላም ትክክለኛው የመዳን ሃይማኖት እንደሆነ ማለት ነው። ደረታችሁን ነፍታችሁ በማስረጃ እያጣቀሳችሁ እየሞገታችሁ ማንንም ማሳመን የምትችሉበት መጽሐፍ ነው አሁን እየተገመገመ ያለው ማለት ነው። ኢንሻአላህ ሁላችሁም ጋር ለዚህ መልሳችሁ ሁላችሁም ጋር ይሄ መጽሐፍ እጃችሁ ሊገባ ይገባል። ወላሂ ነው የምላችሁ፣ ወላሂ ወቢላሂ እንዳያመልጣችሁ፣ ይሄ መጽሐፍ እንዳያመልጣችሁ ላለው መርሃባ። ሰዓታችንም እየሄደ ስለሆነ ይገባኛል፣ መድከም ይኖራል። ሰዓት እየሄደ ነው። ኢንሻአላህ የመጨረሻውን ምዕራፍ 4 እና መደምደሚያውን ኢንሻአላህ አሁንም ለሞክሼ ለወንድም ስሚዝ እሰጣለሁ። ለወንድም ስሚዝ ሰዓቱን ባገናዘበ መልኩ አጠር አድርጎ ማለት ነው። ምዕራፍ 4ን ሰፊ እንደሆነ ይገባኛል። መርሃባ።
ግማሹን አቡ ሩሜሳ ነው እንትን የሚለው የአላህ ውሳኔ የሚለውን፣ ከዛ በኋላ በጣም ትልቅ ስለሆነ እሱ የአላህ ውሳኔ የሚለው ስላለው እሱ የተወሰነ ሄድና ከዛ በኋላ ስሚዙ ይሄዳል ማለት ነው። ኡስታዝ አቡ ሩሜሳ ማለት ነው። ኢንሻአላህ።
መርሃባ መርሃባ። ኢንሻአላህ admin ኦቹ አቡ ሩሜሳን ትልቁ ላይ አንድ ያድርጉትና ኢንሻአላህ። ሰላም አለይኩም ኡስታዝ አቡ ሩሜሳ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናቸው ያ ጀማዓ? ሰላም ናቸው?
አለን አልሐምዱሊላህ። ድምፅህም ናፍቆናል። እስቲ በዛው አንድ በለን፣ ምዕራፍ 4ን ገምግም፣ review አድርገው።
መርሐባ ኢንሻአላህ። ሁላችሁም የዲን ወንድሞቻችን ሁሌም ትናፍቁናላችሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ፈቃድ ሆኖ እንግዲህ ሁላችንንም የኡስታዛችንን ስምንተኛ መጽሐፍ ምርቃት የምናቀርብበትና የተወሰነ review የምናደርግበት መድረክ ፈጥሮልን ስለተገናኘን አልሐምዱሊላህ ረቢል ዓለሚን። በሰፊ ደግሞ ነገ በጀነት ኢንሻአላህ ሁላችንም በአንድ ቦታ ላይ ሰብስቦን ነቢዩ ዓለይሂ ሰላቱ ወሰላም የእሳቸውን ጉርብትና ሰጥቶን የላቀችዋን የሆነችዋን ጀነተል ፊርደውስን ከሚያፈሩ ሰዎች አላህ ያደርገን። بسم الله الرحمن الرحيم، الحمد لله القائل: واذكروا نعمة الله عليكم إذ كنتم